እንኳን አደረሳችሁ። በዓል አሪፍ ነው እ በዓል ቆንጆ ነው። አምሮባችኋል እ ዛሬ ምንድን ነው በዓሉ? ቃና ዘገሊላ። እንኳን አደረሳችሁ። እሺ። ሰላም ነው። እሺ ወጣቶች እንኳን አደረሳችሁ። አርሞኒካ እያላችሁ ነው። ጥምቀትና አርሞኒካ ምንድን ነው የሚያገናኘው? እ? ማን ልበል ስምህን አንተ? ስምህ ማን ልበል? እ? ጋቶች ኳስ ተጫዋቹ ራሱ በእውነት እ? እ? እ?
የምሩን ነው።
እሱ ያጎት ልጅ ነው። እሺ በዓል እንዴት ነው? አሪፍ ነው ሁሉ ነገር?
በእንግሊዝኛ፣ በእንግሊዝኛ።
Okay. How is the holiday? Can you tell me something about? እሺ ዛሬ በዓሉ ምንድን ነው? እ? ጥምቀት ነው? ጥምቀት ነው? ሌላ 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 ይሸለማል እ
የዓመቱ ሚካኤል።
ዛሬ ቀኑ በዓሉ ምንድን ነው? እ?
ድርብ ነው፣ ድርብ ነው።
ቃና ዘገሊላ በሉ። ምንድን ነው በዓሉ? ምንድን ነው በዓሉ? ምንድን ነው? ምን ማለት ነው? ለምንድን ነው የሚከበረው ቃና ዘገሊላ? እ? ይሄንን ማወቅ አለባችሁ። እሺ፣ እሺ። ዝም ብሎ በዓል ማክበር ምናምን አይደለም። ለምንድን ነው በዓሉ የሚከበረው የሚለው ማወቅ አለባችሁ። ግልጽ ነው። ለምንድን ነው የሚከበረው? ጌታችን ኢየሱስ ክርስቶስ፣ ሁላችሁም ክርስቲያኖች ናቸው አይደል? አይደለም እንዴ? ስለዚህ ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን የቀየረበት፣ በተአምራት ያሳየበት ቀን ስለሆነ ነው የሚከበረው። እሺ፣ ተግባብተናል። እሺ፣ መልካችሁ፣ ቁመታችሁ፣ ሁሉ ነገራችሁ አንድ አይነት። አ? እንኳን አደረሳችሁ። ሱላማጢስ ሚዲያ ይባላል። መንፈሳዊ ቻናል ነው። ዛሬ በዓሉ እንዴት ነው? ድባቡ አሪፍ ነው ሁሉ ነገር። በዓሉ ምንድን ነው ዛሬ? ቃና ዘገሊላ። እሺ፣ ምንድን ነው አሁን challenge ነው ጥያቄው። ምንድን ነው የቃና ዘገሊላ በዓል ምክንያቱ?
ጌታችን ኢየሱስ ክርስቶስ የመጀመሪያውን ተአምር የሰራው
ተባረክ።
በሰርግ ቤት በነ ዶኪማስ ቤት የመጀመሪያውን ታምሩ ራሱ I think ውሃ ወደ ወይን የተቀየረበት ነበርና ቃና ዘገሊላ።
እግዚአብሔር ይባርክህ። እንዴት ነው? ሁለታችሁም ታውቁ ነበር? እስቲ በሉት፣ እስቲ በሉት፣ እስቲ ዘመር። ምን ማለት ነው?
እየተባለ
በቃና ዘገሊላ
ክብካበ ኮነ ታምር ሆነ ሁሉ። እሺ ቆንጆ። እሺ በጣም ነው የማመሰግነው። በጣም ነው የምታምሩት። መልእክት ካላችሁ?
በዓሉን የሰላም፣ የፍቅር፣ የደስታ ያድርግልን። ሁሌም እንዲህ ተሰብስበን እንድናከብር የእግዚአብሔር ጸጋ ሳይለየን ሀገራችን ሰላም ሆና እንድናከብር።
እግዚአብሔር ይባርካችሁ። ወጣትነታችሁን ጉልምስናችሁን አምላክ ይባርከው። ለሚገርም ዘመን እንደ አርጅታችሁም ደግሞ ጓደኝነታችሁን ጸንቶ ያሳየን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እሺ እንኳን አደረሳችሁ። ሁሉ ሰላም። ሱላማጢስ ሚዲያ የዩቲዩብ ቻናል ነው። አሁን በእይታያችሁ ነው ማለት ነው። በዓል እንዴት ነው? ሁሉ ሰላም ነው? እስቲ የዛሬው በዓል ምንድን ነው በዓሉ? እ? ለጥምቀት ያልሆነ ቀሚስ ይበጣጠስ ብላችሁ ነው አይደለም? እ? ጓደኛ ናችሁላችሁ? እሺ በዓሉ ዛሬ ምንድን ነው ዋናው በዓል? ይሄን የመለሰ ሽልማት አለው። አቤት፣ እስካሁን አልተመለሰም። ጥምቀትማ ትናንት ነበር። ጥምቀትማ ትናንትና ነበረ። እ?
ሚካኤልማ ሚካኤል ነው። እሱ የታወቀ።
ሚካኤልማ ሚካኤል ነው። እ?
እሺ ስንት ዓመት ቆያችሁ?
ቆይ፣ አይ ቆይ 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 አባቴ ንገሩኝ በዓሉን እንዴ። ስለዚህ ካላወቃችሁት ማወቅ አለባችሁ። ቆይ አባቴ በዓሉን ሳታውቁ ነው የመጣችሁት? እሺ፣ በዓሉ ቃና ዘገሊላ ይባላል። ምን ይባላል? ከዚህ በፊት ሰምታችሁ አታውቁም? ምን ማለት ነው? ቃና ዘገሊላ ምንድን ነው ማለት ምን ማለት ነው? እንደው ሰንበት ትምህርት ቤት የተማረ ከእናንተ መሀል የለም? ሁላ አንዳችሁም? ቃና ዘገሊላ ማለት ጌታችን ኢየሱስ ክርስቶስ በዶኪማስ ቤት ተገኝቶ ውሃውን ወደ ወይን የቀየረበት የመጀመሪያውን ተአምር ያሳየበት ዕለት ነው የሚታሰበው። እሺ፣ ቀኑ ምን ይባላል? አንድ ጊዜ እስቲ አንድ ላይ መዝሙር አታውቁም? በቃና እስቲ በሉ። እሺ፣ ምን ሊያደርግ ነው ጌታ የተገኘው? መሉ አብርሃምና ሳራ ሊያጋባ ነው።
አብርሃምና ሳራ
እናንተ መገረፍ አለባችሁ። ተናገሩ። እሺ፣ ችግር የለም ይመለስላቸዋል። ዶኪማስ የተባለ በደንብ አዳምጡ። አሁን ይህን ማወቅ አለባችሁ። አሁን እናንተ ዋናው ነገር በዓል ማክበር ብቻ ሳይሆን ከበዓሉ ጋር አብረን የበዓሉን ምንነት ማወቅ አይገባም? ይገባል፣ ይገባል አይደል? ስለዚህ ጌታችን ኢየሱስ ክርስቶስ ዶኪማስ በተባለ ሙሽራ ቤት ተገኝቶ ወይን ባለቀ ጊዜ ብዙ ሕዝብ ስለነበር ወይኑ አለቀ ብሎ ስላፈሩ ውሃውን ወደ ወይን የቀየረበት፣ እመቤታችንም እባክህን ልጄ ወይን ጠጅ አልቆባቸዋል ብላ እሷ አማላጅነቷን እሱ ደግሞ ተአምረኛነቱ የተገለጸበት ነው። እሺ በሉ መልካም በዓል። መልእክት አስተላልፉ።
ማንም አልመለሰም።
ማንም አልመለስ። መልእክት አስተላልፉ። እሺ ቆንጅዬው ቻው በሉ። እንኳን አደረሳችሁ። ሱላማጢስ ሚዲያ መንፈሳዊ ቻናል ነው። መንፈሳዊ ቻናል ነው። የዩቲዩብ ቻናል ነው። በዓል ቆንጆ ነው። በጣም ነው ልብሳችሁ የሚያምረው።
አሉ ሌሎችም።
ስንት ናቸው? የት አሉ?
ላይ ናቸው። እንመለሳለን።
ነው የቱ ጋር እስቲ ላያቸው።
ስንት ነው አሉ?
እሺ ፀሐይ ስለሆነ እንግዲህ
የባል ልብስ ነስፋ አሁን ይሄ ልብስ ቢሆን ነው ቲሸርት አመጡና ለኛ።
ሰላም ናችሁ ሁላችሁ? ሰላም ነው አይደል? ሁላችሁ እንኳን አደረሳችሁ። አረ እንኳን አደረሳችሁ። ሱላማጢስ ሚዲያ የዩቲዩብ ቻናል ነው፣ መንፈሳዊ ቻናል ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል መልካም ነው።
እስቲ ይሰማል? እሱ ጋር ይሰማችኋል? ግርግር ይሰማል? ጥያቄ አለኝ። ዛሬ በዓሉ ምንድን ነው? የዛሬው በዓል ምንድን ነው? አልተመለሰም። አንደኛ አጨብጭቡላት ለሷ። አንደኛ መለሰች እሷ። እስቲ እሺ፣ ቃና ዘገሊላ ለምንድን ነው የሚከበረው? ምንድን ነው?
በየካቲት 23 ኢየሱስ ክርስቶስ የባረከበት ጊዜ።
ኧረ እያዳመጣችሁት። እሺ። እሺ። ኧረ አጨብጭቡለት፣ ሞራል የለም።
ኧረ ሞራል የለም። እስቲ ቃና ዘገሊላ። ይህንን የመለሰ ግን ይሸለማል ነው። ይህንን ታሪክ የጻፈው ሐዋርያ እንግዲህ አሁን ዋናው ነገር መንፈሳዊ በዓል ነው አይደለም? አይደለም እንዴ? በዓል ስናከብር መንፈሳዊ እንትኑንም ማወቅ አለብን አይደል? አይደለም እንዴ? ይህንን የጻፈልን ሐዋርያ ከአራቱ ወንጌላውያን መካከል ማን ነው ይህን የጻፈው ይህን ታሪክ?
እሺ ይርኔ በዚህ ላይ ምን ትላለህ?
ኧረ ሞራል፣ ኧረ ሞራል እዚህ ጋር፣ ኧረ አጨብጭቡለት። እሺ እንግዲህ ዮሐንስ ወንጌላዊው ነው ይሄን የጻፈው። አቤት ጥቅሱ ምዕራፉን የነገረ ደግሞ በስማም በደንብ ይጨበጨብለታል። ምዕራፍ የነገረ፣ ምዕራፉን የነገረ የተናገረ።
ምዕራፍ ኧረ ትናንትና ሰምቼ ነበረ።
እስቲ ዙር ዙር፣ በእናትህ ጠጌ።
ኧረ እኔ ጠፍቶብኛል።
ፈልጉ እስቲ ታገኙታላችሁ።
እስቲ ይህንን የዚህን ታሪክ ምዕራፉን የተናገረ ይሸለማል። በቃ።
ኧረ የካቲት 23 እንደሆነ፣ የካቲት 23 እንደሆነ።
የአድዋ ድል እኮ አይደለም።
እግዚአብሔር ቀኑ እግዚአብሔር የባረከበት የካቲት 23 እንደሆነ፣ ወደዚህ ደግሞ አባቶች እንደቀየሩት ሁሉ ትናንትና ቤተክርስቲያን እየዳመጥኩ ነበር። ቀኑንም ሲናገር ሰምቻለሁ። ቃና ምን ማለት እንደሆነ፣ ገሊላ ምን ማለት እንደሆነ ሁሉ እየሰማሁ ነበረ። ቃና ግን ጠፋብኝ።
እስቲ እሺ የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ታሪኩን እናገኘዋለን። ግልጽ ነው አይደል? ጌታችን ይሄ እንግዲህ ከገና ጀምሮ እስከ 21 ድረስ አስተርእዮ ይባላል። ምን ይባላል? ምን ይባላል? እሺ አስተርእዮ ማለት ምን ማለት ነው?
መገለጥ።
ኧረ ሞራል የለም። ይሄ ልጅ እየፈራ ነው። እሺ እንግዲህ ጌታችን አምላክነቱን የገለጠበት፣ ውሃውን ወደ ወይን የቀየረበትና እመቤታችን አማላጅነቷን የገለጸችበት ቀን ነው። እባካችሁ አመስግኑ እግዚአብሔር። እግዚአብሔር ይባርክት። ኧረ ለዚህ ልጅ፣ ለዚህ ልጅ። እሺ ስለነበረን ጊዜ በጣም አመሰግናለሁ። እግዚአብሔር ያክብራችሁላችሁ። መልካም በዓል ይሁንላችሁ። መልእክት አላችሁ? ችግር የለውም። እስቲ በጣም ነው የምታምሩት። እሺ ጓደኛሞች ናችሁ። በዓል አሪፍ ነው ሁሉ ነገር። ዛሬ በዓሉ ምን ይባላል?
ቃና ዘገሊላ።
ተባረክ። ምን ይባላል? ምን ማለት ነው? ሌላ ሰው ቃና ዘገሊላ በዓል የሚከበረው ለምንድን ነው?
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ታሪክ ታምር ያደረገበት ዕለት ማለት ነው። ወይኑን ውሃውን ወደ ወይን የቀየረበት።
ተባረኩ። እግዚአብሔር ያክብራችሁ። የምታስተላልፉት መልእክት አለ?
ያው ለሀገራችን ለኢትዮጵያ ሰላምሽ ይብዛ እንላለን።
እስቲ አንድ ኢትዮጵያ ሰላምሽ ይብዛ በሉ እስቲ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜ ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ።
በጣም በጣም ደስ ትላላችሁ። ዝማሬ መላእክት ያሰማልን። ልክ አሁን አርሞኒካ ምናምን የሚሉትን ሰው ምን ትመክሯቸዋላችሁ? እንግዲህ በዚህ መንፈሳዊ በዓል ላይ ግን ዓለማዊ ነገር የሚያደርጉትን ወጣቶች ምን ትመክራላችሁ?
ያው እኛ በግላችን እንደዚህ አይነት ነገሮችን አትጠቀሙ ብለናቸዋል።
አይደለ?
ከኛ ባለፈ ደግሞ አባቶች ቢመክሯቸው ለአባቶች ነው መልእክት ቢያስተላልፉ ብለን አባቶች ነው እኛ የምናስተላልፈው።
እግዚአብሔር ያክብራችሁ። ሱላማጢስ ሚዲያ የዩቲዩብ ቻናል ነው።